እንኳን ወደ ኢፌድሪ የሕገ መንግሥት ጉዳዮች አጣሪ ጉባኤ በደህና መጣችሁ። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕገ መንግሥት ጉዳዮች አጣሪ ጉባኤ ለሚቀርቡለት የሕገ መንግሥት ትርጉም ጥያቄዎችና አቤቱታዎች ውሳኔ ለመስጠት ወይም የውሳኔ ሐሳብ ለማቅረብና አገልግሎቱን ለተገልጋይ ምቹ በማድረግ ይሰራ ዘንድ አቤቱታ አቅራቢዎች ጉዳያቸውን እንደሚከተለው ማቅረብ ይኖርባቸዋል። የአቤቱታ አቀራረብ ይዘትና አባሪዎች። አቤቱታ እንዴት ይቀርባል? የሕገ መንግሥት ትርጉም ጥያቄ ወይም አቤቱታ የሚቀርበው በፌዴራል መንግስት የሥራ ቋንቋ በጽሑፍ ይሆናል። አቤቱታው በባለ ጉዳዩ ወይም በሕጋዊ ወኪሉ ሊቀርብ ይችላል። የሕገ መንግሥት ትርጉም ጥያቄና አቤቱታ አቀራረብ። የሕገ መንግሥት ትርጉም አቤቱታ ማን ያቀርባል? በፍርድ ቤቶች፣ በመንግስት አካላት ወይም ባለስልጣናት የመጨረሻ ውሳኔ ሕገ መንግስታዊ መብቴ ወይም ነጻነቴ ተጥሷል የሚል ማንኛውም ሰው የሕገ መንግስት ትርጉም አቤቱታ ለጉባኤው ማቅረብ ይችላል። ከዚህ በተጨማሪ የሰብአዊ መብት ተከራካሪ ተቋማት፣ የሲቪክ ማህበረሰብ ድርጅቶች፣ የፖለቲካ ፓርቲዎችና ሌሎች ሕጋዊ ተቋማት ወይም ድርጅቶች ነገሩ የሚመለከታቸው መሆኑን ማስረዳት ሳይጠበቅባቸው በራሳቸው አነሳሽነት ወይም በተጎጂዎች ጠያቂነት አቤቱታ ሊያቀርቡ ይችላሉ። በፍርድ ቤት በተያዙ ጉዳዮች ላይ ስለሚቀርብ የሕገ መንግስት ትርጉም ጥያቄ። በፍርድ ቤት በተያዙ ጉዳዮች የሕገ መንግስት ትርጉም ጥያቄ የተነሳ እንደሆነ ጥያቄው ጉዳዩን በያዘው ፍርድ ቤት ወይም በባለ ጉዳዩ ለአጣሪ ጉባኤው ሊቀርብ ይችላል። ይህ እንደተጠበቀ ሆኖ ባለጉዳዩ ጥያቄውን ለአጣሪ ጉባኤው ከማቅረቡ በፊት ጉዳዩን የያዘው ፍርድ ቤት የሕገ መንግስት ትርጉም ጥያቄውን ለአጣሪ ጉባኤው እንዲልክለት አቤቱታ ማቅረብ ይኖርበታል። ሆኖም ጥያቄው የቀረበለት ፍርድ ቤት ጥያቄውን ያልተቀበለው እንደሆነ ወይም ተቀብሎ ተገቢውን ትዕዛዝ ካልሰጠበት ጥያቄ አቅራቢው ይህንኑ ከሚያረጋግጥ ማስረጃ ጋር በቀጥታ ለጉባኤው ሊያመለክት ይችላል። ፍርድ ቤት የሕገ መንግስት ትርጉም ጥያቄ የሚልከው ጉዳዩን ለመወሰን የሕገ መንግስት ትርጉም ያስፈልጋል ብሎ ሲያምንና ትርጉም የሚያስፈልግበትን እና ለውሳኔው ተፈጻሚነት አግባብነት የሚኖረውን የሕግ ጭብጥ ለይቶ በማብራራት ይሆናል። ጉባኤው በጉዳዩ ላይ ውሳኔ እስኪሰጥ ፍርድ ቤቱ ጉዳዩን በእንጥልጥል እንዲቆይ ሊያዝዝ ይችላል። ከፍርድ ቤት ውጪ በሕግ ሕገ መንግስታዊነት ላይ የሚቀርብ አቤቱታን በተመለከተ በፌዴራል መንግስት፣ በክልል ወይም በከተማ አስተዳደር ሕግ አውጪ አካላት የሚወጡ ሕጎች ከሕገ መንግስቱ ጋር ይቃረናሉ የሚል ጥያቄ ያለውና በጉዳዩ መብትና ጥቅም አለኝ የሚል አካል ለጉባኤው ጥያቄውን ሊያቀርብ ይችላል። የሰብአዊ መብት ተከራካሪ ተቋማት፣ የሲቪክ ማህበረሰብ ድርጅቶችና ሌሎች ሕጋዊ ተቋማት ወይም ድርጅቶች ነገሩ የሚመለከታቸው መሆኑን ማስረዳት ሳይጠበቅባቸው በራሳቸው ተነሳሽነት ወይም በተጎጂዎች ጠያቂነት የግለሰቦች ወይም የማህበረሰብን መብትና ጥቅም ወክለው ጥያቄ ሊያቀርቡ ይችላሉ። በፍርድ የማይወሰኑ ጉዳዮች አቤቱታ አቀራረብን በተመለከተ ሕገ መንግስቱ ለፌዴራል መንግስትና ለክልሎች ወይም ለሌሎች ተቋማት በተሰጡ የስልጣን ወሰን ላይ የሕገ መንግስት ትርጉም ጥያቄ ሲነሳ፣ በፌዴራል የመንግስት አካላት መካከል ወይም በክልሎች መካከል የሚነሳ የስልጣን ክፍፍል ላይ የሕገ መንግስት ትርጉም ጥያቄ ሲቀርብ፣ በፌዴራል የመንግስት አካላት መካከል የሚነሱ አለመግባባቶች ሲቀርቡ፣ በክልሎች መካከል የሚነሱ አለመግባባቶችን በተመለከተ ጥያቄ ሲቀርብ፣ በፌዴራል መንግስቱና በክልል መንግስታት መካከል የሚነሱ አለመግባባቶች ሲኖሩ፣ በፍርድ ሊወሰን በማይችል በማናቸውም ህገ መንግስታዊ ጉዳይ ላይ በፌዴራል ወይም በክልል ህግ አውጪ ምክር ቤት አንድ ሶስተኛ አባላት ወይም በፌዴራልም ሆነ በክልል አስፈጻሚ አካላት ጥያቄ ሲቀርብ፣ ከላይ የተዘረዘሩትን የህገ መንግስት ትርጉም ጥያቄዎች ማቅረብ የሚችሉት የፌዴራል፣ የክልልና የከተማ አስተዳደር ምክር ቤቶች አስፈጻሚ አካላት ወይም የመጨረሻው የዳኝነት ስልጣን ያላቸው ፍርድ ቤቶች ይሆናሉ። በፍርድ ሊወሰኑ በማይችሉ በማናቸውም ጉዳዮች ላይ የህገ መንግስት ትርጉም ጥያቄ የሚቀርበው አንድ ሶስተኛ ወይም ከዚያ በላይ በሆኑ በፌዴራል ምክር ቤት አባላት፣ በክልል ምክር ቤት ወይም በከተማ አስተዳደር ምክር ቤት አባላት ወይም በፌዴራል፣ በክልል ወይም በከተማ አስተዳደር በሚመለከታቸው አስፈጻሚ አካላት ይሆናል። ለጉባኤው የሚቀርቡ አቤቱታዎች ዝርዝር ይዘት። አቤቱታው ግልጽና የተጣሰውን ህገ መንግስታዊ መብት ወይም ስልጣን የሚያሳይ ሆኖ ቀጥሎ የተዘረዘሩትን መስፈርቶች መያዝ ይኖርበታል። በፍርድ ቤት በመታየት ላይ የሚገኝ ጉዳይን አስመልክቶ የሚቀርብ የህገ መንግስት ትርጉም ጥያቄ በፍርድ ቤቱ የቀረበ ከሆነ የፍርድ ቤቱን ወይም የችሎቱን ስምና አድራሻ፣ የዳኛውን ወይም የዳኞቹን ስም፣ የተከራካሪዎቹን ስም፣ የመዝገብ ቁጥሩን፣ በፍርድ ቤቱ የተያዘውን ጉዳይ ምንነት እንዲሁም ፍርድ ቤቱ የህገ መንግስት ትርጉም ያስፈልገዋል ያለበትን ምክንያት የጉባኤውን ህገ መንግስታዊ ኃላፊነት ባከበረ መንገድ መላክ ይኖርበታል። የትርጉም ጥያቄው ከባለ ጉዳዮች በአንዱ የቀረበ ከሆነ የፍርድ ቤቱን ወይም የችሎቱን ስምና አድራሻ፣ የተከራካሪዎቹን ስምና አድራሻ፣ የመዝገብ ቁጥሩን፣ በፍርድ ቤት የተያዘውን ጉዳይ ምንነት ባጭሩ፣ የህገ መንግስት ትርጉም ጥያቄው በፍርድ ቤቱ በኩል እንዲቀርብለት ጠይቆ ተቀባይነት ያላገኘ ስለመሆኑ፣ ጥያቄው በፍርድ ቤቱ ውድቅ የሆነበትን ቀንና የሕገ መንግስት ትርጉም ያስፈልጋል ያለበትን ምክንያት ማቅረብ ይኖርበታል። በመንግስት አካላት፣ በግል ድርጅቶች ወይም ባለስልጣኖቻቸው የመጨረሻ ውሳኔ ያገኘውን ጉዳይ ሕገ መንግስታዊነት አስመልክቶ የሚቀርብ አቤቱታ ከሆነ የአመልካችና የተጠሪ ስምና አድራሻ፣ አቤቱታ የቀረበበት ቀን፣ የሕገ መንግስት ትርጉም ያስፈልጋል የተባለበትን ምክንያት፣ በየደረጃው የተሰጡ ውሳኔዎችን በቅደም ተከተል አባሪ ተደርገው መቅረብ ይኖርባቸዋል። በፌዴራል የሕዝብ ተወካዮች ምክር ቤት፣ በክልል ወይም በከተማ አስተዳደር የወጣ ሕግ ሕገ መንግስታዊነት ላይ የቀረበ ጥያቄ ከሆነ የሕገ መንግስት ጥያቄ የቀረበበት ሕግ አጭር ርዕስ፣ ሕጉ የወጣበት ቀን፣ የአመልካችን ስምና አድራሻ፣ የሕገ መንግስት ትርጉም ጥያቄ የቀረበበትን ድንጋጌ፣ የሕገ መንግስት ትርጉም ያስፈልጋል የተባለበትን ምክንያትና ትርጉም የተጠየቀበት ሕግ አባሪ ተደርጎ መቅረብ ይኖርበታል። በመንግስት አካላት የሚቀርብ የሕገ መንግስት ትርጉም ጥያቄ ወይም አቤቱታ ከሆነ የአቅራቢውን የመንግስት አካል ስም፣ ሕጋዊ ማህተምና አድራሻ፣ የመንግስት አካሉ የበላይ ኃላፊ ወይም ወኪል ስምና ኃላፊነት፣ በጉዳዩ ተጠሪ ካለ የተጠሪውን ስምና አድራሻ፣ የሕገ መንግስት ትርጉም ያስፈልገዋል የተባለበትን ምክንያት ማካተት ይኖርበታል። አቤቱታውን ወይም ጥያቄውን ያቀረበው ሰው ጥያቄው ወይም አቤቱታው በእውነት የቀረበ ስለመሆኑና ጉዳዩ ከዚህ በፊት ለጉባኤው ያልቀረበ ስለመሆኑ ማረጋገጥ ይኖርበታል። አቤቱታው ወይም ጥያቄው አስጸያፊና ለሕዝብ ሞራል ተቃራኒ የሆነ አገላለጽ ወይም አላስፈላጊ ዝርዝር ነገሮችን ወይም ከጉዳዩ ጋር ተዛማጅነት የሌላቸውን ነገሮች መያዝ የለበትም። ከአቤቱታው ጋር አባሪ ስለሚደረጉ ሰነዶች፣ አቤቱታ አቅራቢው ከአቤቱታው ጋር በየደረጃው የተሰጡ ውሳኔዎችን አባሪ በማድረግ ማያያዝ ይገባዋል። ከሕገ መንግስት ትርጉም ጥያቄው ወይም አቤቱታው ጋር አባሪ ተደርገው የሚቀርቡ ሰነዶች በፌዴራል መንግስት የሥራ ቋንቋ ተተርጉመው መቅረብ ይኖርባቸዋል። አቤቱታው በወኪል የሚቀርብ ከሆነ ሕጋዊ የውክልና ማስረጃ ተያይዞ መቅረብ ይኖርበታል። ለተጨማሪ መረጃ ከስር በተጻፉት የማህበራዊ ድረገጽ አማራጮቻችንም ያገኙናል።